ኒውካስትል ዩናይትዶች ዱሳን ቭላሆቪችን እንዲያስፈርሙ ከጁቬንቱስ እድሉ ቀርቦላቸዋል። ይህ ማለት ደግሞ ኒውካስትሎች ተተኪ የሚያገኙ ከሆነ የአሌክሳንደር ኢዛክን ዝውውር በእጅጉኑ ያፋጥነዋል ተብሎም ይጠበቃል። ሰላም፣ እንዴት ናችሁ አድማጭ ተመልካቶቻችን? በያላችሁበት ሰላማችሁ ይብዛ። እኚህንና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ኦሊቨር ግራስነር ማርክ ጉሂ በክሪስታል ፓላስ ቤት መቆየት እንዳለበት ተናግሯል። ቢያንስ ሐሙስ ዕለት ከፍሬድሪክስታድ ጋር ለሚደረገው ኮንፈረንስ ሊግ የማጣሪያ ጨዋታ እንዲጫወት ይፈልጋል። ነገር ግን በተመሳሳይ መልኩ ፓላስ ካፒቴኑን በነፃ ወኪል ለማጣት አይፈልጉምና በሚቀጥለው ሰኔ የሚያልቀው ኮንትራቱ ለማራዘም እንዳላሰበ እየተነገረ ይገኛል። ይህም እሱን መሸጥ የሚችሉበት የመጨረሻ ክረምት ያደርጓል ተብሏል። ሊቨርፑል የመጀመሪያ ንግግሮችን ካደረገ በኋላ ታማኝነት ያለው ሀሳብ የሚያቀርብ አይመስለኝም። ፓላስ ምን ምላሽ ይሰጣል፣ ጉሂ ምን ይወስናል የሚለው ይጠበቃል። ዝውውሩ ከተከሰተ አንፊልድ የመሃል ተከላካዩ የመረጠው መዳረሻ እንደሆነ ይታወቃል። By the way ሊቨርፑሎች እንግዲህ በመሃል ተከላካይ ስፍራ ማርክ ጉሂን ማስፈረም የሚችሉበት እድል እንዳለ ይታወቃል እና የመሀል ተከላካይ አማራጫቸውን ማስፋት አለባቸው የሚል እምነት አለኝ። የትላንትናው ጨዋታን ከተመለከትን በመሀል ተከላካይ ሌሎች አማራጮች እንዲኖራቸው ሊቨርፑሎች የመሀል ተከላካያቸውን ማጠናከር እንዳለባቸው ይረዳል ብዬ አስባለሁ። ኮናቴ ተደጋጋሚ ስህተቶችን ሲሰራ ነበርና በዚህም ምክንያት ለቫንዳይክ ጥሩ አጣማሪ ይሆናል ተብሎ ይጠበቃል። ክሪስታል ፓላስ ማኑኤል አካንጂ ለማስፈረም ወደ ማንቸስተር ሲቲ ቀርቧል። ክለቡ በሚቀጥሉ 6 ቀናት ውስጥ ማርክ ጉሂ ከለቀቀ የመሀል ተከላካይ እየፈለገ ሲሆን ዋጋው ትክክል ከሆነ ለሊቨርፑል ለመሸጥ እንደተዘጋጀም እየተገለጸ ይገኛል። እዚህ ጋር አሁን ማርክ ጉሂ በሚገባ የሊቨርፑልን የመሀል ተከላካይ አማራጭ ከአንድ step ከፍ ያደርጋል ተብሎ ነው የሚጠበቀው። ይህንን ድንቅ ተጫዋች ለማስፈረም ሊቨርፑሎች እስከ transfer deadline ድረስ ጠንካራ ስራን ይሰራሉ ተብሎም ይጠበቃል። ከዛ ውጪ ሊቨርፑል ለኢዛክ ድጋሚ ጥያቄ ለማቅረብ ዝግጁ እንደሆነ እየተገለጸ ይገኛል። ኒውካስትል በቀጥታ 150 ሚሊዮን ፓውንድ ጠይቀው አያውቁምና ያ ዋጋን ያሟላል ተብሎም የሚጠበቅ ነገር የለም። ሊቨርፑል ይህን ከማድረጉ 150 ሚሊዮን መክፈሉ ማለት ነው ገበያውን እንደሚያዛባና ለወደፊት ስምምነቶች ያላቸውን አቋም እንደሚያዳከምም ያምናሉ ሲል ጃኮቤን ነው የዘገበው። ይህ ተጫዋች እንግዲህ ወደ ሊቨርፑል ማቅናቱ የማይቀር ነገር ነው፣ ግን ዝውውሩን ኒውካስል ዩናይትዶች በግልጽ እያከበሩት እንደሆነ ነው እየተገለጸ የሚገኘው። የሆነ ግልጸኝነት በሚቀጥሉ ቀናት ለኢዛክ መምጣት አለበት። ኒውካስትል ለመሸጥ አላሰቡም፣ ነገር ግን ተተኪውን ለማግኘት በገበያው ላይ ያደረጉትን ፍለጋ አሁንም አይዛክን ሊሸጡ እንደሚችሉ ይጠቁማል። ኒውካስትል ዮዋን ዊሳና የጆርገን ስትራንድን ፍለጋ እንደቀጠለ ሲሆን ሌሎች አማራጮችንም ከግምት ውስጥ ይገባሉ ተብሏል። ኒውካስትል በአጥጋቢ ሁኔታ የአጥቂ ቦታውን ማጠናከር ከቻለና ሊቨርፑል ለኢዛክ ተስማሚ ነው ብለው ያሰቡትን ጥያቄ ካቀረቡ ዝውውሩ ሊሳካ የሚችልበት እንዳለ ተነግሯል። ግን ብዙ መጀመሪያ መሟላት ያለባቸው ነገሮች አሉና ዝውውሩ ይሳካል ለማለት ምንም ዋስትና የለውም ሲል የዘ አትሌቲኩ ጸሐፊ ዴቪድ ኦርንስታይን ነው የዘገበው። የኢዛክን ዝውውር ለመጨረስ ሊቨርፑሎች በርካታ ስራዎችን እየሰሩ ነው፣ ግን 100% የሚባል ነገር እንደሌለ ነው እየተገለጸ የሚገኘው። የኒውካስል ባለቤት የሆኑት ጃሚ ሩበን አሌክሳንደር ኢሳክ በክለቡ እንዲቆይ ለማሳመን እና ወደ ኤዲ ሃው ቡድን እንዲመለስ ለማድረግ ከአጥቂው ጋር እንደተነጋገሩ ነው እየተገለጸ የሚገኘው። ተጫዋቹ ሙሉ ለሙሉ በሚባል ሁኔታ ወደ ሊቨርፑል የማቅናት ፍላጎት ነው ያለው። እንዲሁም ዛሬ የወጣው መረጃ ምንድን ነው ታዲያ? ኒውካስትል ዩናይትዶች ዱሳን ቭላሆቪችን እንዲያስፈርሙ ጁቬንቱስ እድሉ እንደቀረበላቸው ነው እየተገለጸ የሚገኘው። አሁን የኒውካስትሎች ጥያቄ ትክክለኛውን የኢዛክ ተተኪ ማስፈረም ነው። ትክክለኛውን የኢዛክ ተተኪ ማስፈረም የሚችሉ ከሆነ ተጫዋቹ ሙሉ ለሙሉ ልቡ ወደ ሊቨርፑል እንዳሸፈተ ይታወቃል እና የእሱ ተተኪ ማግኘት የሚችሉ ከሆነ ኢዛክን ለመሸጥ ዝግጁ ይሆናሉ ተብሎ ይጠበቃል። በዛ ቅጽበትም ደግሞ ሊቨርፑሎች ተገቢ የሆነ የዝውውር ጥያቄ ለስዊድናዊ ተጫዋች ያቀርባሉ ተብሎ ይጠበቃል። ሃርቪ ኢሊዮት በሚቀጥሉ ቀናት ከሊቨርፑል ይለቃል ተብሎ ከሚጠበቁ አንዱ ተጫዋች እንደሆነ ተነግሯል። ከአርቢ ሌዝቢች ፍላጎት እንዳለ የተነገረ ሲሆን በፕሪሚየር ሊግ ቡድኖችና በሌሎችም ፈላጊዎች እንዳለ ተነግሯል። ሊቨርፑል በኢሊዮት ቦታ ብዙ ተጫዋቾች ስለሌሉት እሱን ለመልቀቅ እርግጠኛ አይደለም ሲል ዴቪድ ኦርንስታይን ነው የዘገበው። ይህ ተጫዋች እንግዲህ ልቡ ሸፍቷል። በተለይም ደግሞ ከሌሎች ክለቦች ወደ አርቢ ሌዝቢች የማቅናት ፍላጎት እንዳለው ነው እየተገለጸ የሚገኘው። ነገር ግን ሊቨርፑሎች ተጫዋቹን አሁን ጊዜ መሸጥ ተገቢ ነው ብለው ያመኑበት አይመስልም። ስለዚህ በኢሊዮት ዙሪያ አዲስ ነገሮች የመፈጠር እድል አላቸው። ነገር ግን ሊቨርፑሎች በአንፊልድ ቢቆይላቸው ደስተኛ እንደሆነ እየተገለጸ ይገኛል።
የሊቨርፑሉ አሰልጣኝ አርኔ ስሎት በማካለስተር ላይ እንዲህ ሲል ነው የተናገረው። ከ2 ቀናት በፊት የልምምድ ቦታውን መልቀቅ ነበረበት። ብዙ የቅድመ ውድድር ጨዋታዎችን አምልጦት ነበር። በሚቀጥሉት 2 ቀናቶች ነገሮች እንደሚሻሻሉ ተስፋ አድርጋለሁ። እናም ለእሁዱ ጨዋታ ዝግጁ ይሆናል ሲሉ ኔዘርላንዳዊ አሰልጣኝ አርኔ ስሎት ተናግረዋል። አርኔ ስሎት እንግዲህ ምን ያህል ድንቅ አሰልጣኝ እንደሆኑ በትናንትናው ጨዋታ መመልከት ችለናል። በሽርፍራፊ ደቂቃ ማለት ይቻላል ታዳጊው ተጫዋች ሪዮ ንጉማ ሊቨርፑልን ታድጎ መውጣት ችሏል። ምንም እንኳን እንግዲህ አንቶኒ ጎርደን በቀይ ካርድ ከተሰናበተበት ቅጽበት አንስቶ ኒውካስትሎች ቢቸገሩም ነገር ግን ወደ ጨዋታው መመለስ ችሏል። በተለይም ደግሞ ሴልኸርስት ፓርክ በጣም ከባድ የሚባለው ስታዲየም እንደሆነ ይታወቃልና ከፍተኛውን ድጋፋቸውን ሲሰጡ ነበር ለክለባቸው። ለዛም ይመስላል እንግዲህ ኒውካስትል ዩናይትዶች ወደ ማሸነፍ እጅግ ተቃርበው ነበረ፣ ከ2 ለምንም ከመመራት ተነስቶ ማለት ነው። ነገር ግን ትክክለኛ team management የሚችሉ አሰልጣኝ መሆናቸውን በትናንትናው ዕለት ፍንትው አድርገው አሳይተዋል። የሊቨርፑል አሰልጣኝ አርኔ ስሎትና በመጨረሻም ድሉን ማግኘት ችለዋል። ታዲያ የሊቨርፑል አሰልጣኝ አርኔ ስሎት በድሉ እጅግ ደስተኛ እንደሆነ ነው እየተገለጸ የሚገኘው። ይህ ተስፈኛ ታዳጊ እንግዲህ በሊቨርፑል ቤት ብዙ ነገሮችን ይሰራል ተብሎም ይጠበቃል። እናንተስ ጨዋታውን እንዴት አያችሁት? ታዲያ ከጨዋታው በኋላ ሪዮ ንጉማ እንዲህ ሲል ነው የተናገረው። ደጋፊዎቹ ስሜን እየጠሩ ሲጮሁ ሰምቻለሁ። እናም ይሄ ለእኔ አስደሳች ነገር ነው። አድናቂዎች አንተን እየደገፉ መስማት የሚደንቅ ነገር ነው። 16 ዓመቴ ነው፣ ግን እድሜ ከታላላቅ ተጫዋቾች ጋር መጫወት እንደማልችል እንዲያሳይ አልፈልግም። መጫወት እንደምችል ማረጋገጥ እችላለሁ ሲል ነው የተናገረው። እጅግ ድንቅ እንቅስቃሴ ነው ማሳየት የቻለው። ከዚህ በፊትም ተጫዋቹ ምን ያህል አቅም እንዳለው በ pre-season መመልከት ይችላል። ተደጋጋሚ ጎሎችን ሲያስቆጥርና ጥሩ የሚባል ድል ነው ለሊቨርፑሎች። የፕሪሚየር ሊግ ዋንጫን ለማሳካት በሚያደርጉት ግስጋሴም እንደዚህ አይነት moment ኦች ወይም እንደዚህ አይነት ድሎች እጅግ አስፈላጊ ናቸው ተብሎ ይጠበቃል። ውድ የኢትዮ ሊቨርፑል ተከታታዮች፣ በዛሬው ዕለት ሊቨርፑልን እየተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።